ወደ ተስፋይቱ ምድር ለማስገባት የእግዚአብሔር ኃይል ያስፈልገዋል። መጽሐፍ ቅዱስ ሲናገር በኃይሉ አስገባቸው ይላል። ለመውጣትም ኃይሉ ያስፈልገናል፣ ለመግባትም ኃይሉ ያስፈልገናል። ዓለም በጥበቧ እግዚአብሔርን ምን አላለችውም አለ፣ አላወቀችውም። ስለዚህ ምርጫ ያለ ኃይልን እና መንፈስን መግለጥ ነው። ዓለም በጥበብ ልትረዳ አትችልም። ያሻግረናል፣ ያገባናል፣ አብሮን እየሰራ ነው ብለው በእግዚአብሔር ኃይል እንዲተማመኑ እግዚአብሔር ድንቅ አረገላቸው፣ ታምር አረገላቸው፣ ግን አያምኑም። ከዛ በኋላ ሁሉ ደግሞ ባይኖርም እግዚአብሔር መልካም ነው ብዬ አምናለሁ። ቢርበኝም መልካም ነው ብዬ አምናለሁ። ባይኖረኝም መልካም ነው ብዬ አምናለሁ። ኦ መንፈስ ቅዱስ በሉት፣ ፍጻሜን ልታስተካክል፣ ሕይወቴን ልትመራ ወደ ሕይወቴ ና። ዛሬ ልቤን ላንተ ከፍቻለሁ። ቤቴን ላንተ ከፍቻለሁ። ሕይወቴን ላንተ ከፍቻለሁ። መንፈስ ቅዱስ ወደ ሕይወቴ በኃይል ና። በጌታ በኢየሱስ ስም ና። በጌታ በኢየሱስ ስም አሜን። ተባረኩ፣ ተቀመጡ። ጌታ ይባርካችሁ። ሃሌሉያ። ክብር ለጌታ ይሁን። መንፈስ ቅዱስ እንደወደደ የሚሰራ ጌታ ነው። ጌታ ስሙ ይባረክ። የመልእክቴ ርዕስ ፍጻሜህና ኃይሉ የሚል ነው። ፍጻሜህና ኃይሉ። ጌታ ስሙ ይባረክ። እግዚአብሔር አምላክ ለሁላችን ያማረ፣ ሁሌ እንደምንለው የከበረ ፍጻሜ ይዞልናል። የሁላችንም ፍጻሜ የሚያስቀና የሚያስደምም ፍጻሜ ነው። መልካም ፍጻሜ ይዞልናል። ሲናገር በኤርምያስ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ነገር ነው እንጂ የክፉ ነገር አይደለም አለ። ምርኮ ሆነው እየሄዱ እያለ፣ ጠላት እየወረሳቸው እያለ እግዚአብሔር ግን ምን አለ? ፍጻሜያችሁ መልካም ነው አላቸው። ጌታ ስሙ ይባረክ። ፍጻሜያችን በእግዚአብሔር ልብ አስቀድሞ የታሰበና የተወሰነ ነው። በእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 2 ላይ እንደተቀመጠው ማለት ነው። እኔ በሕይወት ያየሁት ነገር ብዙ ነገር ይሆናል ወይም ነው ብለን ካሰብነው እጅግ የተለየ ነው። እግዚአብሔር የያዘልን ነገር ልንገምትም ልንረዳም ልናውቀውም የማንችለው የከበረ ነገር እግዚአብሔር ይዞልናል። እግዚአብሔር ዓይናችን ካልከፈተ በቀር ልናውቀው የማንችለው፣ እግዚአብሔር ካልረዳን በመንፈሱ በቀር እግዚአብሔርን ማወቅ አይደለም። እግዚአብሔርን ማወቅ በጣም ሩቅ ነው። እግዚአብሔርን ማወቅ ሳይሆን እኛ ራሳችንና ለእኛ የተያዘልንን ነገር መረዳት ከምንችለው በላይ ነው። የሰው እውቀት፣ የሰው ጥበብ፣ የሰው ችሎታ ሊረዳው የማይችል የከበረ ፍጻሜ ለሁላችን ተይዞልናል። ምን ይላል? እንደዚህ ይላል። ነገር ግን ቁጥር ምዕራፍ 2 ቁጥር 7 ነው ማነበው። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን፣ ጎናችሁ ያለውን ሰው ለክብርህ የተወሰነ አለ በሉት። አሁን ሐዋርያ አድርጎም ሲጠራ፣ ነቢይም አድርጎ ሲጠራ፣ ዘማሪም አድርጎ ሲጠራ እግዚአብሔር አምላክ ለክብራችን የወሰነው ነው። እኛ መስራታችን ነው የምናስበው፣ መድከማችን፣ አንዳንዴ መራባችን ሊሆን ይችላል፣ መጠማታችን ሊሆን ይችላል፣ ያለፍንበት ውጣ ውረድ በአገልግሎት ውስጥ ሊሆን ይችላል። ግን እግዚአብሔር ቃል ሲነግረን ለክብራችን ነው እነዚህ ነገሮች የተወሰኑት። ለማን ክብር? ለእኛ ለራሳችን ክብር ነው። ጌታ ይመስገን። ለማን ክብር ነው? ለራሴ በሉ እስኪ። ለራሳችን ክብር ነው። ለክብራችን ምን ያደረገውን ይላል?
የወሰነው። ስለዚህ እኛ የምንከብርበት ነገር ተወስኗል ማለት ነው። ፍጻሜያችን በእግዚአብሔር የተወሰነ ነው። ያ ፍጻሜ ደግሞ የክብር ፍጻሜ ነው። ለምን? ለክብራችን ምን ያለውን ነው የሚለው? እግዚአብሔር ምን ያደረገውን? የወሰነውን። ደስ አይልም? ፓርላማ እኮ አይደለም፣ የኢትዮጵያ መንግስት አይደለም፣ አሜሪካ አይደለም የወሰነችው። እግዚአብሔር ያንተን ፍጻሜ ወስኖልሃል። ያ ፍጻሜ ደግሞ ምን አይነት ፍጻሜ? የክብር ፍጻሜ። የምን ፍጻሜ? ድገሙት። የምን ፍጻሜ ነው እሱ? እግዚአብሔር ለክብራችን የሆነውን አስቀድሞ የወሰነውን፣ አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ያ ክርስቶስ ነው። ከዚችም ዓለም ገዦች አንዱስ እንኳ ይህን ጥበብ አላወቀውም። አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው፣ እግዚአብሔር ለሚወዱት ለወዳጆቹ ያዘጋጀው ነገር አለ። Be a lover of God. Be a friend of God. የእግዚአብሔር ወዳጅ ሁኑ። የእግዚአብሔር ፍቅረኛ ሁኑ። ለፍቅረኞቹ ያዘጋጀው ነገር አለ። ለነማን? ለሃይማኖተኞች አይደለም። Church ለሚሄዱ ሰዎች አይደለም። ለፍቅረኞቹ ነው የከበረ ፍጻሜ ያዘጋጀላቸው ለሚወዱት። እኔ ይህን ሁል ጊዜ ሳስብ ያው የሆነ ቀን አይናችሁ የተበራበት ቃል ሁሌ አይረሳችሁም። ስሜታችሁን የገዛው ያቺ ሴት እግሩን በእንባዋ ታጥብ የነበረች በፀጉሯ ደግሞ ታደርቅ የነበረች ሴት ታስታውሳላችሁ? ፈሪሳዊ ቤት ምሳ ጋብዞት ጌታ ኢየሱስ ክርስቶስ የሄደችው በኋላ ሽቱን ሰብራ ከእግሩ ከራሱ ላይ ያፈሰሰችበት መግደላዊት ማርያም፣ ያቺ ሴት እሷን ሳስብ ነው ከክርስቶስ ጋር ያለን ከእግዚአብሔር ጋር ያለን ህብረት ምን ሊሆን ይገባል የሚለውን። እኔ ብዙ ወዳጆቼ ፓስተር ይሄን ይወዳል ብለው ብዙ ነገር አድርገውልኝ ያውቃሉ። Personal እና አንዳንድ ጊዜ የሚደረግላችሁ ነገር ስላጣችሁ ስለምንም አይደለም። እናንተን ከመውደዳቸው የተነሳ የምትወዱትን ፈልገው አግኝተው ያን በማድረግ ይደሰታሉ። እናንተ በጣም ወዳጆቻችሁ እንደሆኑ ታስባላችሁ። ለምን? ርቧችሁ አይደለም፣ ታርዛችሁ አይደለም። ይሄ ፍቅር ጉዳይ ነው። ይቺ ሴት ያን ካደረገች በኋላ ጌታ ኢየሱስ የመለሰው መልስ እኔ የህይወት በቃ ከእግዚአብሔር ጋር ላለን ግንኙነት ቁልፍ ነው። ፈሪሳዊ ሰውዬ እቺ ሴት ማን እንደሆነች ቢያቅ ኑሮ if ማለት if he were ጥሩ እውነተኛ ነቢይ ቢሆን ማለቱ ነው። እውነተኛ ነቢይ ቢሆን ኖሮ አውቃለሁ፣ አያለሁ፣ ተነብያለሁ እንደሚለው ቢሆን ኖሮ እግሩን በእንባ እያበሰች በፀጉሯ እየጠረገች ያለችው ሴት ማን እንደሆነች ያውቅ ነበረ እና እንዲህ እንድታደርግ አይፈቅድላትም ነበር። ግን እንደሚለው አይደለም፣ ነቢይ አይደለም አለ። ያን ማለቱ ነው። እሷ ማን እንደሆነች ቢያቅ ኑሮ ማለት natural ማለቱ አይደለም። እኔ ነኝ ብሎ እንደሚናገረው ቢሆን ኑሮ ያውቅ ነበርና ይሄን እንድታደርግ አይፈቅድላትም ነበር። ጌታ ኢየሱስ ይሄ ሰውዬ በልቡ ይሄን እያንሰላሰለ እያለ ነገረው እያወራ ያለውን። ምክንያቱም በመንፈሳዊ ዓለም ሰዎች የሚያወሩት ነገር ከዚህኛው ዓለም ጎልቶ ይሰማል፣ እጅግ ደምቆ ይሰማል። ነገረው። አንተ እኔ ገብቼ ለእግሬ ውሃ አላቀረብክልኝም። ምሳ ግን ጋብዞታል። ምሳ ምን ብሎታል? ምሳ ጋብዞት ረስቶት ነው አይደለም። የጋበዘው ከፍቅር አይደለም የጋበዘው። ብዙ ሰዎች ሲጋብዙት እኔ እሱ ሳይጋብዘው እንዳይባልም ይመስለኛል። Church ብዙ ሰዎች አሉ እንደዚህ ታውቃላችሁ። የሆኑ ሰዎች church አካባቢ የሆነ ነገር ሲያደርጉ ሲሰጡ ሲያይ ሰው ሳትሰጥ ልባል ነው። ፓስተር እርዷት አስቀምጧት። ፓስተር ካለ ነቢይ ካለ ነቢይ አለ። አሁን ስጡ ተባለ። ነቢዩ ቆሞ መድረክ ላይ ማን ነው የሚሰጥ 10,000 ብር ወይ 20,000 ብር እኔ ብሎ ሁለት ሶስት ሰው ከሰጠ በኋላ ሌላው ሰው ባይፈልግም ምን ያደርጋል? እዛ በኋላ ይሰጣል። እና ጌታ ኢየሱስ ክርስቶስ ወዳጆቹ ቤት የለውም፣ እሱ ትዳር የለውም፣ ምንም የለው። ወዳጆቹ እየጋበዙት ምሳ ራት ይበላል። እና እንደነ ማርታ እንደ ያሉት ማለት ነው። ስለዚህ ሰውዬ ማንኛውም ሰው እንደሚያደርገው ማለት አውርዱትና ማንኛውም ሰው ሲያጨበጭብ ካያችሁ ሰው ሁሉ እኮ ተነሳ ልነሳ፣ ሰው ሁሉ ዘመረ ልዘምር፣ ሰው ሁሉ ጮኸ ልጩህ፣ ሰው ሁሉ አረገ ላድርግ፣ ሰው ሁሉ እያረገ ነው አንተና እኔ ነህ የቀረ ነው የሚባል ሰው ታውቃላችሁ። ይሄ ፈሪሳዊ እንደዛ አይነት ሰው ነው እንጂ ምሳ ጋብዞታል። አላደረገም? አድርጓል። ግን ጌታ ኢየሱስ እግሬን አላጠብከኝም። እሷ ግን ከገባው የት ነው የገባችው? የገባው እሱ ቤት እኮ ነው የገባው። Thank you አላለውም ኢየሱስ። ለምን እንዳረገው እንዴት እንዳረገው ያውቃል። እየሰማች ነው። እቺ ሴት ግን ምሳ አልጋበዘችውም፣ ቤቷ አልጠራችውም፣ የሰው ቤት ነው የሄደችው። ፈርታና አፍራ ከኋላው ሄዳ ነው እግሩን በእንባዋ ያጠበችው። ግን ኢየሱስ ምን ያህል እንደወደደችው አየ እና ብዙ ወዳለችና ብዙ የሆነውን ኃጢአቷን ይቅር ብያታለሁ አለ። በቃ it's a matter of personal love። አሁን የድርጅት ጉዳይ አይደለም፣ የድርጅት ጉዳይ አይደለም። ከጌታ ጋር ያለን ግንኙነት He's a person, he's a person። ስትወዱት የሚያውቅ፣ ስትጠሉት የሚያውቅ፣ ለዛውም deep into our heart የሚያውቅ ማለት ነው። ሰው በማያውቅልን ጊዜ ሁሉ የሚያውቅ፣ በማይገነዘበን ሁሉ ጊዜ የሚገነዘብ እና ችላ የማይል፣ ውጫዊ ነገር የማይወስደው፣ ስም፣ ወርቅ፣ ዝና፣ ብር ብዙ ቦታ ሰዎች ይታለላሉ። አይተን እንወደው ዘንድ የደም ግባት የለውም አይደል? ኢየሱስ ራሱ ሰው እንደዛ አይነት ከሌላችሁ ማትመስሉ ከሆነ ማንም አይቀበላችሁም፣ ስፍራ አይሰጣችሁም። በሚያየው ነው በሚያውቀው ነው ሰው የሚገምታችሁ። ጌታ ግን እንደዛ አይደለም ልላችሁ ነው። ጌታ እንደዛ አይደለም። Personal በግሉ የሚወደውን ሰው ያውቀዋል። በግሉ ጌታ የፍቅር ረሃብ ነው ያለበት። የምናገለግለውን ፍቅርን ነው የምናገለግለው። ጌታን የምናገለግለው ፍቅር ነው። መግደላዊት ማርያምን በዛ ጊዜ ስሙ አልተገለጠም። ያኛው ሰውዬ ኃጢአተኛ ናት፣ አትረባም፣ ዋጋ የላትም ምናምን ሲል እሱ ግን ያን ሁሉ ረስቶታል። አንዱንም አልቆጠረም። ብዙ ወዳኛለች ነው ያለው። ሌላ ምንም አላለም። ብዙ ወዳኛለች እና ብዙ የሆነው ኃጢአቷ ምን ብሎላታል? ብዙ ወዳኛለች። ስለዚህ ለሱ lover ኦች፣ ለሱ ፍቅረኛዎች ነው እግዚአብሔር የሰው ዓይን ያላየውን፣ የሰው ጆሮ ያልሰማው፣ በጠቢባን፣ በኃያላን፣ በተመራማሪዎች፣ በምሁራን ሊደረስበት የማይችለውን ግን የሚያከብር የሚያበለጽግ ነገር በስውር አስቀምጦታል። ለነማን ነው ያስቀመጠው? ለወዳጆቹ። ለማን ነው ያስቀመጠው? ንገሩኝ። ለማን ነው ያስቀመጠው? ለማን ነው ያስቀመጠው? ስለዚህ እኔ የምለው የእግዚአብሔር ወዳጆች ሁኑ፣ በልባችሁ ውስጥ ማለት ነው። በቃ ፍቅረኛ ሁኑ። ለእነሱ ነው የተዘጋጀው፣ እግዚአብሔርን ለሚወዱ አደለ? እንደ ሐሳቡ ምን ላሉ። አሁንም እዛ ላይ መስመር አለ። እግዚአብሔርን ለሚወዱ፣ እግዚአብሔርን ለሚወዱ መውደድ፣ እግዚአብሔር አምላክን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ውደድ፣ ውደድ። ለዚህ ነው የ Higher Life ትምህርት ላይ፣ የመጀመሪያው ትምህርት ላይ ፍቅር ለፍቅር ፈጥሮኛል የምንለው። ፍቅር የሆነ እግዚአብሔር እኔን ደግሞ ለምኑ ፈጠረኝ? እንድወደው ፈጠረኝ። በቃ ፍቅር ፈልጎ ፈጠረኝ፣ እንድወደው ፈልጎ። ስለዚህ ፍቅረኛው ስለሆንኩ ይሸልመኛል፣ ያስውበኛል፣ ይንከባከበኛል፣ ይጠብቀኛል፣ ቤት አዘጋጅቶልኛል። ለማን ነው ያን ሁሉ ያዘጋጀው? ለወዳጆቹ ነው። ለወዳጆቹ ነው። ያውቃል ወዳጆቹን እነማን ናቸው ያውቃል። ጌታ ወዳጆቹን ለመሰብሰብ ሲመጣ ወይም እነማን ናቸው ወዳጆቼ የክርስቶስ ተልእኮ ቤተ ክርስቲያን ውስጥ ብሎ ሲመጣ የክርስቶስ ተልእኮ ቤተ ክርስቲያን roster ን አያነብም። የአባላት ስም ዝርዝርን አያነብም። አያስፈልገውም። እሱ ለእኛ ነው የሚያስፈልገን። እሱን አያነበውም። ሙሉ ወንጌል ሲሄድ የሙሉ ወንጌል እስኪ የአባላትን ፋይል አውጡልኝ፣ እነማን ናቸው አስራት የሰጡ የሚወዱኝ እነማን ናቸው፣ መባ የሰጡ የሚወዱ እነማን ናቸው፣ ህንፃ ያሰሩ አይልም። He know them። እሱ ያውቃቸዋል፣ ያውቃቸዋል። ወዳጆቹን ሁሉ ያውቃቸዋል። ወዳጆቹን ሁሉ ያውቃቸዋል። የልብ ወዳጆቹን፣ የእውነት ወዳጆቹን። ደሙንም ያፈሰሰው ለነሱ ነው። ደሙን ያፈሰሰው ለነሱ ነው፣ ለሚወዳቸው ነው። አዎ መጽሐፍ ቅዱስ ነው የሚለን። ዮሐንስ ወንጌል ምዕራፍ 13 ላይ መሄጃው ሲደርስ በዚህ ዓለም ያሉትን የወደዳቸውን ወዳጆቹን እስከ መጨረሻ ምን አደረጋቸው ይላል። መጨረሻ የአንድ ሰው መጨረሻ ምንድን ነው? ንገሩኝ። ሞት ነው። እስከ መጨረሻ ወደዳቸው ማለት እስከ ነፍሱ ፍጻሜ የወደዳቸውን ወዳጆቹን እነሱን። ስለዚህ ነፍሱን ቤዛ አድርጎ የሰጠው ለወዳጅ ነው፣ ለወዳጅነት ነው፣ ለ love relationship ነው፣ ለሃይማኖታዊ ግንኙነት አይደለም፣ ለስርዓታዊ ግንኙነት አይደለም። ልብ ለልብ ለሆነ ፍቅር፣ እውነተኛ ለሆነ ፍቅር። ለዛ ነው ነፍሱን it worths ብሎ የሰጠ፣ ነፍሴን መስጠት ተገቢ ነው ብሎ የሰጠው የሆነ የሃይማኖት ስርዓት አቋቁመን ወዲና ወዲያ እንድንል አይደለም። ለዛ ደሙ መፍሰስ ተገቢ አይደለም። ደሙን ለማፍሰስ ተገቢ ነው ያለው የተራበው ነገር አለ። እኛን የፈጠረበት ዓላማው፣ አንተን አንቺን የፈጠረበት ዓላማ ምንድን ነው? በዚህ ፍቅርና በአንተ መካከል የገባ ነገር ምንድን ነው? በዚህ ፍቅርና በአንቺ መካከል ገብቶ ከእግዚአብሔር ጋር ያለሽን ግንኙነት ያሻከረው ነገር፣ እንዳትጸልይ ያደረገሽ፣ እንዳታመልኪው፣ እንዳትታዘዢው፣ እንዳታገለግዪው ያደረገሽ ነገር ምንድን ነው? ባል አለማግባት፣ ልጅ አለመውለድ፣ ቤት አለመስራት፣ ስራ ማጣት። በዚህ ፍቅርና በእናንተ መካከል ገብቶ ይሆን? ይመጥናል? ለዚህ ፍቅር ይመጥናል? እግዚአብሔር ለሚወዳቸው ነው እጅግ ያማረን ፍጻሜ ያዘጋጀላቸው፣ ለሚወዱትም። እሱ ሁሉን ይወዳል፣ ግን ፍጻሜ የተዘጋጀው ለነማን ነው? ጌታ እኮ ሁሉን ይወዳል። አዎ ሁሉን ይወዳል። ግን ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበውን ነገር ግን ያዘጋጀላቸው ለነማን ነው? ለሁሉ አይደለም። ለነማን ነው የተዘጋጀላቸው? ጌታ ሁሉን ይወዳል፣ ግን የከበረውን ነገር ያዘጋጀው ለሚወዱት ነው። ጌታ እኮ ለሁሉ ነው ብላችሁ እንዳትሸወዱ። ለሁሉ አይደለም። ለሁሉ ሞተ፣ ግን ሰውሮ ያስቀመጠው፣ ደብቆ ያስቀመጠው፣ ከጠቢባን ከኃያላን ሰውሮ ያስቀመጠው ሀብት አለ። ስናገኘው የሚያከብረን ለክብራችን የሰወረው ነገር አለ። ያ ለሚወዱት ብቻ ነው። ምን ያህል ነው ጌታን የምትወደው? ምን ያህል ነው ጌታን የምትወጂው? ምን ያህል ነው በእውነት የምትከተለው? Church መሄድ መከተል አይደለም።
መንፈስ ቅዱስ ወደዚህ ምድር የመጣው ወደዚህ ፍጻሜ ሊያደርሰን ነው። ወደ ተሰወረው ማለት ነው። ያንተ ፍጻሜ የእኔ ፍጻሜ ስውር ነው፣ ድብቅ ነው። አደባባይ ላይ የሚታይ የሚገኝ አይደለም። የግድ እርዳታ ይጠይቃል። ለምን? ሰው ሊደርስበት ስለማይችል። የግድ እርዳታ ይጠይቃል። ለምን? ሰው ሊያውቀው ስለማይችል። እኔና እናንተ የተያዘልን ፍጻሜ የግድ እርዳታ ይጠይቃል፣ መለኮታዊ እርዳታ። ያ መንፈስ ቅዱስ ነው። እግዚአብሔር ለክብራችን የሰወረውን ነገር ለማወቅ መንፈስ ቅዱስ ያስፈልገናል። መንፈስ ቅዱስ ስንት ጊዜ ያስፈልገናል? ተባረኩ። ስንት ጊዜ ያስፈልገናል? ተባረኩ። ከግብፅ ምድር እስራኤል ለመውጣት የእግዚአብሔር ኃይል አስፈልጓቸው ነበር። የኤርትራን ባህር ከፍሎ፣ የፈርዖንን ሰራዊት ሰብሮ፣ በተዘረጋች እጅ በታላቅ ክንድ እስራኤልን ከግብፅ ምድር ለማውጣት ወደ ፍጻሜያቸው ለማለት ነው። የግድ የእግዚአብሔር ኃይል አስፈልጓል ለፍጻሜያቸው ማለት። የመጀመሪያው ገና from the beginning፣ ከዛ በኋላ ከወጡም በኋላ እንደገና ወደ ተስፋይቱ ምድር ለማስገባት የእግዚአብሔር ኃይል አስፈልጓል። መጽሐፍ ቅዱስ ሲናገር በኃይሉ አስገባቸው ይላል። ለመውጣትም ኃይሉ ያስፈልገናል፣ ለመግባትም ኃይሉ ያስፈልገናል። እግዚአብሔር ካልያዘልህ ነገር ለመውጣት ኃይል ያስፈልጋል። እግዚአብሔር ወደ ያዘልህ የተስፋ ምድር ለመግባት የእግዚአብሔር ኃይል ያስፈልጋል። ኃይሉና ፍጻሜህ ያልኩት ለዚህ ነው። ያለ እግዚአብሔር ኃይል እግዚአብሔር ወደ ያዘልህ ፍጻሜ መግባት አትችልም። የግድ ከኃይሉ ጋር መገናኘት ያስፈልጋል። ለምን? እግዚአብሔር የያዘልህ የከበረ ፍጻሜ በተፈጥሯዊ ማንነትህ ልትደርስበት አይደለም፣ ልትጨብጠው፣ ልታቀው፣ ልትረዳው ማትችለው ነው። አይደለም ልትኖረው፣ አይደለም የራስህ ልታደርገው፣ አይደለም ልትለማመደው፣ እንዳለ እንኳን ልታውቀው ማትችለው ነው። እንዳለ የሚያስረዳህ መንፈስ ቅዱስ ነው። የእግዚአብሔር ኃይል ነው። የሚገልጥልህ የእግዚአብሔር ኃይል ነው። የተገለጠልህን ደግሞ ባንተ የሚገልጠውም የእግዚአብሔር ኃይል ነው። ፍጻሜ ከእግዚአብሔር ኃይል ጋር የተገናኘ ነው። ፍጻሜሽ ከእግዚአብሔር ኃይል ጋር የተገናኘ ነው። ለዚህ እኮ ነው ሐዋርያቱን ይሄን ኃይል ይዛችሁ ካልሄዳችሁ ሰዎች ወደ ፍጻሜያቸው አይደርሱም። ስለዚህ ኃይልን ሳትለብሱ አትውጡ። ሰዎች ናቸው አውርደውት ወደ እግዚአብሔር መንግሥት ሰዎች በንግግር ይመጣሉ ብለው ያሰቡት፣ ሰዎች የእግዚአብሔርን የከበረ ፍጻሜ ይገናኛሉ ብለው ያሰቡት ሰዎች ናቸው። ኢየሱስ ግን ይሄን አላሰበም። የኢየሱስ ስታንዳርድ ምንድን ነው? ኃይልን ሳትለብሱ ከኢየሩሳሌም ምን አትበሉ፣ አትውጡ። ለምን? ሰዎችን ወደ destiny ያቸው የምትመሯቸው ከሆነ፣ ወደ ከበረ ፍጻሜያቸው የምታደርሷቸው ከሆነ በእናንተ እውቀት ማድረስ አትችሉም። በእናንተ ጥበብ ማድረስ አትችሉም። በእናንተ ትምህርት ማድረስ አትችሉም። አንደኛ ሁለተኛ ብላችሁ ትንታኔ አቅርባችሁ ሰውን ወደ ፍጻሜ ልታደርሱ አትችሉም። የሰው ፍጻሜ በእግዚአብሔር የተሰወረ ነው። እንዲያውም እኮ አሁን ያነበብኩላችሁ ክፍል አንብበውና ዛሬ እንጸልያለን ለቅባት። እንግዲህ ልባችሁ ዝግጁ ነው? ጌታ ስሙ ይባረክ። ስለዚህ ከዚህ አንጻር ላንብበው። ምዕራፍ 2 እዛው ላይ እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ ይላል። ማለት ከላይ እኔም ብሎ የጀመረው ምዕራፍ 1 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለምናምን ለእኛ ግን የእግዚአብሔር ኃይል ነው ብሎ እየተነተነ ከመጣ በኋላ ነው። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ፣ ወደ እናንተ በመጣሁ ጊዜ በቃልና በምን ብልጫ ይላል? እንግሊዘኛው in enticing words of man's wisdom ይላል። የሚያነቃቃ የሚያነሳሳ የሰውን ጥበብ ይዤ ወደ እናንተ አልመጣሁም ይላል። እንደዛ አይነት አይደለም ይዤ የመጣሁት። ይዤ የመጣሁት እሱን አይደለም። ለምን ላይ ሲናገር ጌታ ስሙ ይባረክ። ምዕራፍ 1 ላይ ሲናገር ምን አለ?
መጠራታችሁን አስተውሉ አለ እና አዋቂዎች የሆኑ ብዙዎች፣ ጠቢባን የሆኑ ብዙዎች፣ ባለጸጎች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች፣ ማለት ምንም ነገር የማይሰወርባቸው፣ የማይሳናቸው፣ በዘመኑ ያለን ነገር ሁሉ access ማድረግ የሚችሉ እነዚህ የህብረተሰብ ክፍሎች ሁሉ አልተጠሩም፣ አልገባቸውም ብሎ ነው የመጣው። ከዛ ሲመጣ ምን አለ? ዓለም አለ በጥበቧ እግዚአብሔርን ምን አላለችውም አለ፣ አላወቀችውም፣ ተሰውሮባታል። ስለዚህ አለ እኔ ወደ እናንተ በመጣው ጊዜ ዓለማዊ ጥበብን ይዤ አልመጣሁም። ምክንያቱም ዓለም በዚህ ጥበብ እሱን ሊረዳው የተሰወረውን ምስጢር ሊያውቅ አይችልም። ስለዚህ ምርጫዬ በሚያባብል ቃል እናንተን ማስረዳት ሳይሆን መንፈስንና ኃይልን መግለጥ ነበረ። ይሄ የኔ ምርጫ ነው አለ። ምክንያቱም በሰዎች ጥበብ እና በሰዎች ማስተዋል ዓለም ጌታን ሊያውቀው አይችልም። ስለዚህ ምርጫዬ አለ ኃይልን እና መንፈስን መግለጥ ነው። ዓለም በጥበብ ልትረዳ አትችልም አለ። ሐዋርያው ጳውሎስ ምርጫ አንድ ጊዜ አድርጓል። የኔ አገልግሎት ምን ይምሰል? እንዴት ነው ማገልገል ያለብኝ? እንዴት ነው የተጠራሁትን ጥሪ መፈጸም የምችለው? Is that possible? የሆነ የሆነ መጽሐፍ ሰው ሊከተላችሁ ይችላል፣ ግን ከፍጻሜው ጋር አይገናኝም። ግር ብሎ በሚሊዮን የሚቆጠር ሰው follower ሊኖረን ይችላል። ግን የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ እግዚአብሔር ለሚወዱት ያዘጋጀው ግን አንድና አንድ መንገድ ብቻ ነው ያለው። በመንፈስ ቅዱስ ኃይል ብቻ ነው የሚገለጠው። With enticing words and human wisdom ልገልጠው አልችልም። It is impossible። ይሄ ሌላ ደርዝ ነው፣ ሌላ dimension ነው ነው ያለው። ክብር ለጌታ ይሁን። የኔና የእናንተ ፍጻሜ በእግዚአብሔር ኃይል ውስጥ ነው የተሰወረው። እውነተኛው ፍጻሜያችን እግዚአብሔር የሰወረው በኃይል ውስጥ ነው። ስለዚህ ዛሬ ወደ እሱ እንገባለን። አሜን። እግዚአብሔር ኃይል በሕይወታችን እየጨመረ በመጣ ቁጥር ወደ ፍጻሜያችን እየቀረብን እንሄዳለን። ከመንፈስ ቅዱስ ጋር ያለን ህብረት እየጠነከረ በመጣ ቁጥር እግዚአብሔር በሚስጥር ወደ ያዘልን ነገር መግባታችን እየጨመረ ይመጣል። ጳውሎስ እኮ ምን አለ? ይሄን ስጽፍላችሁ እንዴት እንደማስተውል ልትረዱ ትችላላችሁ አለ። ማለት he had a deep insight ወደ ክርስቶስ፣ ክርስቶስ ፍጻሜያችን ነው። ወደዛ ውስጥ ጥልቅ የሆነ መረዳት ነበረው። ግን ያ ተፈጥሯዊ አይደለም፣ የተቀበለው ኃይል ነው። ኃይል ስንል ፈውስ ብቻ አይደለም። ኃይል ስንል አጋንንት ማስወጣት ብቻ አይደለም። ኃይል ማለት የመረዳት ኃይል ማለት divine mystery፣ መለኮታዊ ምስጢራትን የመረዳት አቅም፣ የተሰወረውን የእግዚአብሔርን ልብ ፈቃድ የመረዳት አቅም። እሱ energy ይፈልጋል። Divine energy ይፈልጋል። Not only healing and deliverance and prophecy፣ እሱ ብቻ አይደለም። እግዚአብሔር የሰወረውን ምስጢር፣ እሱም ክርስቶስ ነው። ያን ለመረዳት እግዚአብሔር ስሙ የተባረከ ይሁን። Divine energy spirit ኣችን ማግኘት አለበት። ታውቃላችሁ፣ በዚህ ዓለም እኔ የዛ ባለሙያ ባልሆንም ያው ብዙ እንደምትሰሙት አእምሯችን እኮ ለማሰብ በነገራችን ላይ በጣም ክብደት ለማንሳት ምናምን ከምናቃጥለው በላይ brain ኣችን ብዙ energy ያቃጥላል፣ burn ያደርጋል። እየሰማችሁ ነው? ይሄ ማለት ነው ብዙ ነው የሚያቃጥለው። ምንበላው ለዚህ ለእንትኑ ብቻ እንዳይመስላችሁ። ይሄ እንዲሰራ ብዙ ምግብ ነው የሚበላው። ብዙ energy ነው የሚፈልገው ለመናገር፣ ለማሰብ፣ ቁጭ ብሎ ለማሰብ። ተማሪዎች ታውቃላችሁ ስታጠኑ ምን ያህል እንደሚርባችኋል። ጎበዝ አጥኚ አለ የሚነግረኝ? ያው yes ይላል እሱ፣ ያው ሕክምና ስለሆነ ሳይወድ ምን ያህል ይርባል እ አልቆፈርክም፣ አላረስክም፣ ወይ ዛፍ አልቆረጠም። ቁጭ ብሎ እያነበበ ግን ይርባል። ለምን? እዚህ ጋር ብዙ ኃይል የተመገብከው ምግብ ሁሉ ያቃጥለዋል፣ ይወስደዋል። Energy ውን ሁሉ ይወስደዋል። ምግብ ምንበላው ለ energy ነው። እሱን ሁሉ ይወስደዋል። ምናችን? ሀሳባችን ማለት ነው። ግን ይኸውላችሁ ይሄ በዚህ ምግብ በሚበላ ኃይል ከሚመጣ energy የተነሳ የማይታየውን ዓለም ይሄ energy ማለት ነው access እንድናደርግ አቅም አይሰጠንም። እየሰማችሁ ነው? በጣም የደነቀኝ ነገር አንድ ሳይንቲስት አለ፣ የፊዚክስ ሳይንቲስት ታውቁታላችሁ፣ ሙቾ የሚባል ሰውዬ ሲናገር፣ ሚቾ ነው ሙቾ ሲናገር አንድ ጊዜ በጣም ገረመኝ። ሰዎች እኮ ምን አለ፣ የ human civilization stage ኦች አሉ አለና አንዱ ግን የመጨረሻው አለ human being በጣም civilized ከሆነ ከሰለጠነ በኋላ አሁን በጣም በጣም ገና እንትን ነው አለ። Because nature መቆጣጠር አልቻለም። ብዙ የሚዘረዝራቸው አለ እና Bible ን ነው የምትሰሙት እሱ ሲዘረዝር፣ እሱ ባይገባውም ማለት ነው። በተቃራኒው በዚህ በገልብጣችሁ ስታዩት እና final stage ኡ ምንድን ነው? አለመሞት ነው። Final stage ኡ አይደል? ምንድን ነው? ተሳስቼ አለመሞት አይደል? የመጨረሻ ደረጃው ምን አለ ማለት ነው? አለመሞት ነው። እና ግን ምን አለ? ምንም እኮ አይደንቅም አለ። Dead plant ንና animal ን እየበላን ብንሞት አይገርምም አለ። If you want to live, you have to eat life ማለት ነው። አሁን እጽዋትንና እንስሳትን እየበላን አለመሞት አንችልም። ሳይንቲስት ነው እንደዛ ያለው። መጽሐፍ ቅዱስን አያውቅም፣ ክርስቲያን አይደለም፣ እንዲያውም atheist ይመስለኛል። ግን በጣም ገረመኝ። ኢየሱስ እኮ ለዚህ ነው የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ምን የላችሁም አለ። ሰውየው ግን ይሄን አያውቅም። ምንድን ነው የሚያስበው? አንድ ቀን የሰው ልጅ ተመራምሮ ተመራምሮ ከእጽዋት ምግብና ከእንስሳ ምግብ independent የሆነ ቀን አይሞትም። ከነዚህ ነገሮች ተጽዕኖ የወጣ ቀን፣ energy ውን ከነዚህ ኃይሉን ከነዚህ ከማግኘት የወጣ ቀን ያን ጊዜ ምን አይልም፣ አይሞትም። Civilization ኑ ስልጣኔው የተመሰረተው ከሚያገኘው ኃይል ነው። ለዚህ ነው ያለ መንፈስ ቅዱስ ካልሆነ በቀር። ስለዚህ መንፈስ ቅዱስ ወደ ሕይወታችን ሲመጣ He's the source of energy፣ የእግዚአብሔር ኃይል ምንጭ ነው። ጌታ ስሙ ይባረክ። ወደ ውስጣችን ሲመጣ እንጀራ በልተን ከምናገኘው energy ጋር በፍጹም የማይነጻጸር divine energy ነው እኛ ውስጥ የሚገባ። ከዚህ የተነሳ ያን እየበሉ መረዳት የማይችሉ ሰዎች አሉ። እኛ ሌላ እንረዳለን። ለምን? ሌላ source of energy አለ። አእምሯችን እየሰማችሁ ነው ወይ? እንጀራ እየበላ ሰው የማይደርስበትን የመንፈስ ቅዱስን ኃይል የሚበላ ሰው ይደርስበታል። ቃሉን የሚበላ ሰው፣ መንፈሱን የሚጠጣ ሰው፣ እንጀራ በልቶ ውሃ ጠጥቶ ማንም ሊደርስበት የማይችለው ምስጢር ውስጥ ቃሉን የሚበላ መንፈሱን የሚጠጣ ሰው ይደርስበታል። ለምን? የተለየ ምስጢራዊ ኃይል አለው ያ ሰውዬ። የማሰብ አቅሙን፣ የመረዳት ችሎታውን። ክብር ለጌታ ይሁን። ዛሬ ያ ኃይል ይገናኘን። አሜን። መንፈስ ቅዱስ በኃይል በሕይወቱ የመጣ ሰው ለነሚቾ መልስ ይነግራቸዋል፣ ማለት ሚስጥሩን ይነግራቸዋል። ገና እነሱ 100 ምናምን ዓመት አሁን ያለነው stage አለ በጣም የወረደ stage ነው። አሁን human being ያለበት የ civilization stage በጣም የወረደ ነው። በሮቦት ሰው ይደነቃል ብድግ ብድግ ሲልና እሱን በጣም እንትን ይላል ሰው እንደዛ።
ገና 100 ዓመት አካባቢ ይገምታል። እንግዲህ በጣም እየፈጠነ ስለሆነ ግን ይሄ መንፈስ ቅዱስ energy የገባው ሰው ግን revelation አለው። የማይታየው የሰው ልጆች destiny በርቶለታል። ስለዚህ ለእነዚህ ግራ ለተጋቡ ሰዎች መልስ አለው። አንድ ያልተማረች እህት፣ ምንም ያልተማረች እህት የእግዚአብሔር መንፈስ የሞላባት ግን ትበልጠዋለች። የሚበልጥ ኃይል በሷ ውስጥ አለ። እየገባን ነው ያልኩት ያለሁት እየገባን ነው ወይ? እግዚአብሔር አምላክ ከዚህ ዓለም ኃይል ሌላ ኃይል እንድንጠቀም ፈቅዶልናል። እሱ የሚኖርበትን ኃይል፣ እሱ የሚሰራበትን ኃይል እኛ እንድንሰራበት ፈቅዶልናል። ክብር ለጌታ ይሁን። ስለዚህ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። ምን ይላል? ሳልጨርሰው በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። ከዛ እንደዚህ ይላል ቁጥር 4 ላይ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ክብር ለጌታ ይሁን። ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል የጥበብ ቃል አልነበረም። እግዚአብሔር ስሙ የተባረከ ይሁን። ይሄን ኃይል ለመለማመድ ምንድን ነው ማድረግ ያለብን? በመጀመሪያ ደረጃ በእግዚአብሔር ኃይል ማመን ያስፈልጋል። ማወራው እንድናምን ነው። በእግዚአብሔር ኃይል በእግዚአብሔር አምናለሁ የምንለውን ያህል በኃይሉ ማመን አለብን። ኃይሉ አሁን እንደሚሰራ ከኛ ጋር እንደሚሰራ አንድ ጠንቋይ ከሚያምነው በላይ አንድ የእግዚአብሔር ልጅ ማመን አለበት። አሜን። አንድ ደጋሚ ከሚያምነው በላይ እናንተ ማመን አለባችሁ። እነሱ በማይታየው ዓለም ኃይል ያምናሉ። እናንተ ለምንድን ነው በማይታየው ዓለም ኃይል ለዕለት ኑሯችሁ ማታምኑት? የማይታየው ዓለም ኃይል በዕለት ሕይወታችሁ ጣልቃ ይገባል ብላችሁ ለምን አታምኑ? ማመን ትችላላችሁ። የመጀመሪያው step በእግዚአብሔር ኃይል ወደ ፍጻሜያችን ለመግባት የእግዚአብሔር ኃይል ላይ መታመን መደገፍ አለ። እምነታችሁ በእግዚአብሔር ኃይል እንዲሆን ነው ያለው። በማን ኃይል እንዲሆን? በእግዚአብሔር አላለም። በእግዚአብሔርማ እናምናለን የሚለው ብዙ ነው። አሁን ያለው ጳውሎስ ምንድን ነው? እምነታችሁ በምን ላይ እንዲሆን ነው ያለው? በእግዚአብሔር አምናለሁ ችግር የለውም ማለት ምንም challenge አያደርግም። ከዛሬያችሁ ጋር ከአሁናችሁ ጋር አይገናኝም። በእግዚአብሔር አምናለሁ፣ አዎ አምናለሁ። ምን ብዬ ነው ማምነው? አለ ብዬ አምናለሁ። ይሰራል ብዬ አምናለሁ። ሁሉን ቻይ ነው ብዬ ምንም እኔን የሚነካኝ ነገር በእግዚአብሔር ኃይል አምናለሁ አሁን ስል የእግዚአብሔር ኃይል አሁን ይሄን ያደርጋል ብዬ አምናለሁ፣ ይሄን ያደርጋል ብዬ አምናለሁ። ይሄን እየሰማችሁ ነው ወይ? በጣም ይለያያል ሁለቱ። በእግዚአብሔር ምናምን ሰዎች ወደ ፍጻሜያችን ለመድረስ የመጀመሪያው ነገር በኃይሉ ማመን አለብን። መጽሐፍ ቅዱስ መዝሙር 78 ላይ በታምራቱ አላመኑም ይላል። በኃይሉ ማለት ነው። አላመኑም። እስራኤላውያን እስከ መቼ ነው ይሄ ሕዝብ ማያምንብኝ? ታምራት የሚያደርገው በኃይሉ እንዲያምኑ ነው። ያሻግረናል፣ ያገባናል፣ አብሮን እየሰራ ነው ብለው በእግዚአብሔር ኃይል እንዲተማመኑ እግዚአብሔር ድንቅ አረገላቸው፣ ታምር አረገላቸው፣ ግን አያምኑም። ታምር አይደረግም፣ ይደረጋል። ችግሩ ምንድነው? አያምኑም። ድንቅ አይደረግም፣ ይደረጋል። ችግራቸው ምንድነው? አያምኑም። ከኔ ጋር ናችሁ ወይ ቅዱሳን? አይደረግም አይደለም እያልኩ ያለሁት እግዚአብሔር እያደረገ ግን ሰዎች አያምኑም። ስለዚህ ካለማመናቸው የተነሳ ምኑን ነው ያላመኑት? ታምራቱን።
ምኑን ያላመኑት? ኃይሉን። ከዚህ የተነሳ ወደ ፍጻሜያቸው አልደረሱም፣ ምድረ በዳ ቀሩ። አንድ ሰው ወደ ፍጻሜው መድረስ ካለበት በእግዚአብሔር ኃይል ማመን አለበት። አሁን በሚሰራ ኃይል፣ አሁን በሚያሻግር በሚያሳልፍ ኃይል፣ በሚዋጋለት ኃይል፣ በሚጠብቀው ኃይል፣ በሚያቀርብለት ኃይል፣ በሚፈውሰው ኃይል፣ በሚጋርደው ኃይል፣ ጣልቃ በሚገባለት ኃይል ማመን አለበት። ታምራት እያየ የማያምን። ላንብብላችሁ መዝሙረ ዳዊት 78 ላይ ቁጥር 22ን 32 እና 33ን አንብበን እንጸልያለን። ጌታ ስሙ ይባረክ። ቁጥር 4 እንደዚህ ይላል፣ የእግዚአብሔርን ምስጋናና ኃይሉን ያደረገውን አያችሁ። የእግዚአብሔር ምስጋናና የእግዚአብሔር ምስጋና ያለው ማለት እግዚአብሔር who he is የሚታወቀው በኃይሉ ነው። የእግዚአብሔር ምስጋናና ኃይሉን ያደረገውን ታምራት ተናገሩ ይላል። ቁጥር 8 እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ ነፍሷ በእግዚአብሔር ዘንድ ያልታመነች። እግዚአብሔር በሚያደርገው ድንቅና ተአምር አይታ በእግዚአብሔር ኃይል ነፍሷ ምን ያላለች? ያልታመነች ትውልድ፣ እንደዛ እንዳይሆኑ ይላል። ቁጥር 11 መልካም ስራውን ያሳያቸውን ታምራቱን ረሱ። በግብፅ አገርና በጣኔዎስ በረሃ በአባቶቻቸው ፊት የሰራውን ተአምራት ይሄን ምን አደረጉ ይላል? ረሱ። ኃይሉን። መጽሐፍ ቅዱስ ታምራትና ኃይል አንድ ነው። ቁጥር 22 እንደዚህ ይላል፣ በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና። ማለት እግዚአብሔር ማዳኑን ገልጧል በኃይል። በእግዚአብሔር አላመኑም ማለት ምክንያቱም በመድኃኒቱ ምን አላሉምና በማዳኑ by his salvation። እንዴት ነው ያዳናቸው? በድንቅና በታምር። ከኔ ጋር ናችሁ ወይ? በእግዚአብሔር አላመኑም ያላቸው እግዚአብሔር የለም አሉ ማለቱ አይደለም። እግዚአብሔር እንዳለ ተቀብለዋል፣ አውቀዋል፣ አምላካችንም ብለውታል። ነገር ግን በማዳኑ አልተማመኑበትም። አማኝ በእግዚአብሔር ማዳን ኃይል ያምናል። አሜን። እኔ አማኝ ነኝ በሉ እስኪ በጌታ በኢየሱስ ስም። እነዚህ ሰዎች ግን አልተማመኑበትም። የእናንተ ችግር ባይለወጥ እንኳን ማመን አለባቸው። ምክንያቱም የእናንተ ችግር እግዚአብሔር መቻል አለመቻል prove አይደለም። 32 ከዚህ ሁሉ ጋር እንደገና በደሉ፣ ታምራቱንም አላመኑም። ከዚህ የተነሳ ቀኖቻቸው በከንቱ አለቁ፣ የዓመቶቻቸው በችኮላ ይላል። ቀኖቻቸው በከንቱ ምን አሉ? አለቁ። የእናንተ ቀን በከንቱ አያልቅም። የእግዚአብሔርን ኃይል የሚያውቅ ሰው ቀኑ በከንቱ አያልቅም። ቀኖች የፍጻሜያችን አካል ናቸው። እነዚህ ሰዎች ቀኖቻቸው በከንቱ አለቁባቸው። ለምን? በኃይሉ አልታመኑም፣ ኃይሉን አልተደገፉትም። ስለዚህ እግዚአብሔር በየቀኑ ሊሰራላቸው ያሰበውን ነገር እንዳይሰራ ከለከሉት። ኑረዋል 70 ዓመት፣ ኑረዋል 80 ዓመት፣ ኑረዋል 60 ዓመት። ግን የኖሩት ምን ሆነባቸው? ከንቱ ሆነባቸው። ለምንድን ነው ከንቱ የተባለው? ከፍጻሜያቸው ጋር ስላልተገናኙ። እኔ ለምሳሌ የዛሬ 15፣ 16፣ 20 ዓመት ከእግዚአብሔር ኃይል ጋር ሳልገናኝ ሌላ መስመር ብቀጥል ያው እስካሁን ልኖር እችላለሁ አደለ? የሆነ ቦታ እኖራለሁ ባልሞት ማለት ነው። የግድ እዚህ ስላልሆንኩ እሞታለሁ ማለት ላይሆን ይችላል። ሰው የሆነ መስቀለኛ መንገድ ላይ ደረስኩኝ። በእግዚአብሔር ኃይል ማመን አቃተኝ። በእግዚአብሔር ረድኤት መታመን አቃተኝ። በእግዚአብሔር ጠባቂነት መታመን አቃተኝ። ከኔ ጋር ባለው የአምላኬ ኃይል መታመን አቃተኝና አቅጣጫዬን ቀየርኩ። ቀይሬ ኖርኩኝ። 20 ዓመት ኖርኩ። አሁን ለምሳሌ ይሄ church 15ኛ ዓመቱ ነው። 15 ዓመት ኖርኩ። የት ነው የኖርኩት? ፒያሳ፣ መርካቶ፣ አሜሪካ፣ ጣሊያን የሆነ ነገር ኖርኩ። ምንም ኃይል የማይፈልግ ማለት ነው። Miracle የማይፈልግ life ምንም እንደ ማንኛውም ሰው እወጣለሁ፣ እገባለሁ፣ ሰራለሁ፣ ነግዳለሁ። Destiny ያችሁ ማንም የሚያደርገው አይነት አይደለም። It's not ordinary። የግድ መለኮታዊ ረድኤት ይጠይቃል። ፍጻሜ ለመረዳትም ይጠይቃል፣ ለመኖርም ይጠይቃል። ለዛ የሚከብደው ለምን መሰላችሁ? በተፈጥሮ የምትኖሩት አይደለም፣ በተፈጥሮ የምትረዱት አይደለም። Even ለመረዳት ራሱ ተፈጥሮ በላይ የሆነ ኃይል ይፈልጋል። ስትኖሩትም ከተፈጥሮ በላይ የሆነ ረድኤት ይፈልጋል። እየሰማችሁ ነው? እዛ መስቀለኛ መንገድ ላይ ለምሳሌ እኔ ያልኩት መስቀለኛ መንገዱ ላይ ፍጻሜን ጌታ ገለጸልኝ፣ አሳየኝ። Okay ይሄ ነው አለኝ። Okay ሳየው ግን ከባድ ነው። የሚበላ፣ የሚጠጣ፣ የሚኖር የተለያየ ነገር። ስለዚህ አይ በዚህኛው ደግሞ ሳይ ቀላል ነው። ምንም አይነት divine intervention አይጠይቅም። ማንም እንደሚኖረው ትኖራላችሁ። ምንም አይነት እግዚአብሔር ኃይል ታምራት አይጠይቅም። ድንቅ አይጠይቅም። ምንም አይጠይቅም። Simple ነው። ማንም ሰው እንደሚወጣው ትወጣላችሁ፣ እንደሚገባው ትገባላችሁ። ቢጠይቃችሁ ማንም ሰው የሚጠይቀውን ነው የሚጠይቃችሁ። ታታሪ ሆኖ መስራት፣ መማር፣ ጥሩ ወረቀት መያዝ፣ የተለያየ ነገር። ስለዚህ እሱን ተከተላችሁት ማለት ነው። ከ20 ዓመት በኋላ ወደዛ ሄደውን ሰው እያስቡት፣ አሁን እዚህ ያለውን ሰው እያስቡት። እነዛ 20 ዓመቶች በከንቱ ምን አሉ ማለት ነው? ዘመናቸው በከንቱ ምን አለባቸው? አለቀባቸው። ለምን? በኃይሉ አልታመኑም፣ በረድኤቱ አልታመኑም። ይረዳኛል ብለው አላመኑም። ይደግፈኛል ብለው አላመኑም። ማለት በኃይሉ ላይ ራሳቸውን አልጣሉም። You have to believe። ሰዎች ውሸታቸውን ቢሆንም እናንተ ግን እውነት ማመን አለባችሁ። ውሸታቸው ማለት ይሄ magic ሲያሳዩ ምናምን ሲያሳዩ ውሸታቸውን ነው። እኛ ግን በትክክል መጽሐፍ ቅዱስ ስላለ በትክክል እናምናለን። ያበላኛል ብዬ በኃይሉ አምናለሁ። በጤና ያኖረኛል ብዬ በኃይሉ አምናለሁ። ከዛ በኋላ ሁሉ ደግሞ ባይኖርም እግዚአብሔር መልካም ነው ብዬ አምናለሁ። ቢርበኝም መልካም ነው ብዬ አምናለሁ። ባይኖረኝም መልካም ነው ብዬ አምናለሁ። አሜን ነው። ስለዚህ ዘመናቸው በከንቱ ምን አለባቸው አለ? አለቀባቸው። ለምን? በእግዚአብሔር ኃይል አላመኑም። Okay፣ ምሳሌ እኮ አድርጋችሁ ማየት ትችላላችሁ። ለምሳሌ 12 ሰዎችን ሙሴ ላከ ወደ ከነዓን ምድር፣ ወደ ከበረው ተስፋቸው ማለት ነው። ሰልለው እንዲመጡ አደለ? ሄደው ሰልለው ሲመጡ ሁለቱ ለመረዳትም የረዳቸው መንፈስ አለ፣ ለማመንም የረዳቸው መንፈስ አለ። ካሌብና ማን? ኢያሱ። 10ሩ ሲመጡ ግን ሄደው ያዩት ማየት የሚችሉትን ነው። ምንድን ነው ያዩት? ሄደው የኤናቅን ልጆች አየን፣ እኛ በእነሱ ፊት እንዳንበጣ ነን። ይሄን ነው አይተው የመጡት ለማየት። ኢያሱና ካሌብ ምድሪቱን ይወርሳሉ ብሎ እግዚአብሔር ተናገረ። ምክንያቱም ልዩ መንፈስ አላቸው። ልዩነቱ የዛ ጉዳይ ነው ማለት ነው። እየሰማችሁ ነው ወይ? ሄደው naturally ነው አይተውት የመጡት። ሲያዩት ሰዎቹ ግዙፍ ናቸው። ያ energy የላቸውም፣ ያ ኃይል የላቸውም። ያን ደግሞ ለምንድን አጡት ብትሉ አያምኑበትም፣ አይተማመኑበትም። ስለዚህ ዘመናቸው ምድረ በዳ በከንቱ አለቀ። ኢያሱና ካሌብ ብቻ የገቡት ባድሎ አይደለም፣ የታመኑት መንፈስ ረድቷቸው ነው። በስንቱ ረገድ ረዳቸው? በብዙ። በስንት ሁኔታ ረዳቸው? በብዙ። ከመረዳት ጀምሮ በብዙ። እነዛ የሚያከብሯቸው የሚወዳቸው ሰዎች ሁሉ ምድረ በዳ ሲቀሩ ልዩ ኃይል የተቀበሉት ኢያሱና ካሌብ ገብተው ሕዝቡን አስወረሱት። ጌታ ስሙ ይባረክ። Destiny ህና የእግዚአብሔር ኃይል የተገናኘ ነው። ያለ እግዚአብሔር ኃይል እግዚአብሔር ወደ ያዘልህ ፍጻሜ ልትደርስ አትችልም። ለዛ ነው ቅባት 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 የምንለው። ለማስወረስ ቅባት፣ ለመውረስ ቅባት ያስፈልጋል። መጽሐፍ ቅዱስ እኮ ማስረጃ ነው። Theologically ካያችሁት የእስራኤል ሕዝብ መቼ ነው አርፎ የምታዩት? የተቀቡ ሰዎች ባሉ ጊዜ አይደለም ነው? አይደለም? እረፍት ደግሞ እድል ፋንታቸው ነው። በረከት እድል ፋንታቸው ነው። መግዛት እድል ፋንታቸው ነው። እስራኤል ግን ሲገዛ የምታዩት መቼ ነው? መሪዎቻቸው ምን የሆኑ ጊዜ? የተቀቡ ጊዜ፣ የእግዚአብሔር ኃይል ያለባቸው እንደ ዳዊት አይነት ሰዎች።
በሚመጡ ጊዜ እግዚአብሔር ለእስራኤል የገባው ተስፋ ቃል ሁሉ በከብቱ፣ በእርሻው፣ በቤቱ፣ በሰው ሁሉ ላይ ታዩታላችሁ፣ በአየሩ ሁሉ ላይ። ለምን? የእግዚአብሔር ኃይል ነው። ያ እድል ፋንታቸው ነው፣ destiny ያቸው ነው። ልክ የተቀባ ሰው ሲጠፋ ደግሞ ለባርነት ይሸጣሉ። ከዛ ሀገር ይፈናቀላሉ። የሆነ ሰው የሆነ አገር ባሪያ ይሆናሉ። ያን ያገኙት የነበረውን ነገር ሁሉ ያጣሉ። ከዛ ተመልሰው ከዛ ለመውጣት ሲያስፈልግ የመጀመሪያ እግዚአብሔር የሚያደርገው አንድ ሰው ይቀባል። የመጀመሪያ እርምጃው እሱ ነው። ወደ ፍጻሜ የምትሄደው ከእግዚአብሔር መንፈስ ጋር ባለህ ግንኙነት ነው። ግልጽ ነው እያልኳችሁ ያለ። አሁን እኔ ሰውን ሁሉ ሳይ ወይኔ ነው የምለው፣ ወይኔ ሰው እላለሁ። በቃ ዝም ብዬ አሁን ይሄ ሰው እኮ አንድ ቀን encounter፣ real የሆነ encounter ቢያገኝ እና እግዚአብሔር ዓይኑን ቢከፍትለት ምናልባት ጨርቁን ጥሎ አብዶ ለጌታ ይሮጥ ነበር ብዬ አምናለሁ። ሲግበራ ሲያየው ማለት ነው፣ ሲረዳው ዛሬ የከበደው ሁሉ ያስጨነቀው ሁሉ እንደ እንጀራ ይሆኑልናል ያሉት እኮ በሌላ ዓይን አይተዋቸው ነው። ሌላ energy ነበራቸው በውስጣቸው። እነዛ ከእንጀራና ከእህልና ከውሃ የተገኘ energy ነው ያላቸው። በቃ ሲያዩ በእህልና ውሃ ኃይል ነው የሚያዩት። ይሄኛው ኢያሱና ካሌብ ግን የሚያዩበት ሌላ energy አለ፣ ሌላ አለ። ጌታ ስሙ ይባረክ። በቃ የሌላ ማንነት ክፍላቸውን energize ያደረገ ኃይል አለ። እንዲህ ሲያዩ በእህልና ውሃ አይን አይደለም የሚያዩት። በዛ አይን ሲታይ እነዛ ኤናቅ የተባሉት ሰዎች እንደ እንጀራ ልፍስፍሶች ናቸው። እነዚህ ሰዎች ናቸው የገቡት። መግባት ከፈለግ እሱ ነው። ከእሱ ጋር ተጣብቆ መኖር። ዳዊት ለዚህ ነው ቅዱሱ መንፈስን ከእኔ ላይ ምን አትበልብኝ አለ። ለምን? ፍጻሜ የሚያደርሰኝ እሱ ነው። የሕይወቴ ባላደራ እሱ ነው። እሱን ከወሰድ ይሄ ሁሉ ብትወስድብኝ እሱ ካለኝ ተመልሶ ይመጣል ማለት ነው። ለምን? እዛ የደረሰው የመራው መንፈስ ቅዱስ ነው። ያነገሰው መንፈስ ቅዱስ ነው። ያከበረው መንፈስ ቅዱስ ነው። በኃይሉ ከወጣህ በኃይሉ እስክትገባ ማቆም የለብህም። እስከ መጨረሻው። ዳዊት ግን ሞኝ አይደለም። He know ማን እንዳነሳው ያውቃል። እንዴት እንደተነሳ ያውቃል። እነዚህ ሰዎች ቢያውቁ ኖሮ እዚህ እኮ እንደዚህ እኮ አሁን ሰው ሁሉ የሚጠራኝ ይሄ ነገር ባይኖረኝ አይጠራኝም። ይሄ ነገር ባይኖረኝ ኧረ እባካችሁ እኔ እንዴ ሰው ይሞኛል እንዴ? እንዲህ ሰው ሞኝ ነው። እኔ አሁን እንደው መንፈስ ቅዱስ ረድኤት ባይኖር የዛሬ 3-4 ዓመት ማን ዞር ብሎ ያየኛል እንዴ? ሳምሶንን እኮ ሚስጥሩን ንገረኝ ነው ያለችው። ይሄ እኮ ሚስጥር ነው አይደለ እንዴ? Secret። እና ሰው ዝም ብሎ በቃ እኮ secret ኡን አያውቀውም እኮ፣ ምን አገባው ሰው ማወቅም አይጠበቅበትም። ናና እጅህን ጫንብኝ፣ ናና ተንብይብኝ፣ ናና እንዲበልልኝ፣ ናና ምንም ማወቅ አይጠበቅበትም። ልክ ነው፣ እሱ በዛ ውስጥ የለም። እኔ ነኝ ማወቅ የሚጠበቅብኝ። Secret ኡን ማወቅ የሚጠበቅብኝ እኔ ነኝ። ለምን ሰውየው እንደጠራኝ፣ ለምን ጸልይልኝ እንደሚለኝ፣ ለምን እጅህን ጫንብኝ እንደሚለኝ፣ ለምን ቃል አውጣልኝ እንደሚለኝ መረዳት ያለብኝ እኔ ነኝ። ከተረዳሁ ደግሞ ማድረግ ያለብኝን ማድረግ አለብኝ ማለት ነው። እዚህ ነው ዳዊት ቅዱሱን መንፈስህን ምን አትበልብኝ አለ። በቃ በሕይወቴ ትልቁ ነገር እሱ ነው። ልጁን እኮ ወሰደበት አደለ እንዴ? 7 ቀን ጾመ። ምን አለ? አይ በቃ አለ ጌታ ወሰደበት። ከዛ መንፈስህን ግን ምን አትበልብኝ፣ ልጁን መውሰድ ትችላለህ። ምን ያህል ቢገባው ነው ከ destiny ው ጋር ምን ያህል የተያዘ፣ ከፍጻሜው ጋር ምን ያህል እንደተያዘ አስቡት። ዳዊት ያ ቅባት ባይፈስበት ኑሮ እኔና እናንተ አሁን በየቀኑ እናነሳዋለን? ንገሩኝ እስኪ፣ እናውቀዋለን? እንኳን እሱን እኮ አሁን እሴይን ሁሉ እናውቀዋለን። ምን እሴይን ብቻ ምን ማናውቀው ነገር አለ አሁን ስለ ዳዊት?
ክብር ለጌታ ይሁን። ፍጻሜያችን ከእግዚአብሔር ኃይል ጋር የተገናኘ ነው። የኃይል ይውረሰን። ዛሬ እንጸልያለን። ክብር ለጌታ ይሁን። ከትንሽ ደቂቃ በኋላ እንጸልያለን። ጨርሻለሁ። ተመልካቾች ከእናንተ ጋርም እንጸልያለን። በትዕግስት ጠብቁ። እግዚአብሔር ባላችሁበት ቦታ ሁሉ ይገናኛችኋል። መንፈስ ቅዱስ እናንተ መገናኘት ከጀመረበት ጊዜ ጀምሮ ከፍ ከማለት ውጭ ሌላ ነገር የለም። እየጨመራችሁ ትሄዳላችሁ። እየጨመራችሁ ትሄዳላችሁ። ከዓመት ዓመት ትጨምራላችሁ። ከጊዜ ጊዜ ትጨምራላችሁ። እሱም በማወቅ ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።